ምስጋና በመንፈሳዊም ሆነ በስነ ልቦናዊ አመክንዮች ነገሮችን ወደ መልካም የመለወጥና የተሻለ ነገን የመፍጠር አቅም እንዳለው የስነ መለኮትና የስነ ልቦና ባለሙያው ዶክተር ወዳጄነህ መሐረነ ተናግረዋል። ማመስገንና በልኩ መመሰጋገን የተሻለ ነገን ስኬትን ከመፍጠርም ባሻገር ለአእምሮም ደስታ ቁልፍ ነው ብለዋል።
አሁን የምስጋናን ኃይል በሶስቱ ታያለህ። ያስጨነቁህ ጠላቶች ይበተናሉ። አዎ፣ በምስጋና ተስፋ የቆረጥንባቸው ነገሮች ይለመልማሉ። ሞቷል ያልናቸው ነገሮች ይነሳሉ በምስጋና። አዎ፣ ጥቂቱ ነገር ላይ ብናመሰግንበት ይበዛል፣ ምስጋና ያበዛል። ስለዚህ በመንፈሳዊ ዓለም ምስጋና በጣም ኃይል አለው። ነገሮች ሁሉ እስኪሳኩ ድረስ አትጠብቅም ለማመስገን። ሞቶብህም ታመሰግናለህ፣ ተርበህም ታመሰግናለህ፣ ጭንቀት ውስጥ ሆነህም ታመሰግናለህ። እንደውም በጣም ማመስገን ያለብህ ጭንቀት ውስጥ ስትሆን ነው። ምክንያቱም power አለው፣ ኃይል አለው ምስጋና። ስነ ልቦናው ጋር ደግሞ ስንመጣ በአጠቃላይ gratitude፣ አመስጋኝ መሆን፣ ያለኝን ነገር በረከቴን መቁጠር። የጎደሉብኝ ነገሮች ይኖራሉ፣ ግን አሁን ጤና አለኝ፣ ገብቼ መውጣት ችያለሁ፣ ሰርቼ መግባት ችያለሁ። ትርፍ ነገር ላይኖረኝ ይችላል፣ ግን ያሉኝን መልካም ነገሮች ስቆጥር ለአእምሮዬ እርካታ፣ በውስጤ ለሚፈጠር ደስታ እጅግ በጣም ወሳኝ ነው። Gratitude፣ አመስጋኝነት፣ ሰውንም ማመስገን ፈጣሪንም ማመስገን ለአእምሮ ጤና፣ ለአእምሮ ደስታ፣ ደስተኛ ሆኖ ለመኖር ደግሞ ትልቁ ሚስጥር አመስጋኝነት ነው።
በችግሮችና በፈተናዎች መካከል ብንሆንም ኢትዮጵያውያን ተፈትነን ላልወደቅንባቸው፣ ሰርተው ላየናቸውና ወደፊት ለሚሰሩትም ልናመሰግን ይገባል ያሉት ዶክተር ወዳጄነህ ማመስገን በእርጋታ ለመኖርና ቆም ብሎ የተሰራውን ለመፈተሽም ያግዛል ብለዋል።
ቆም ብለን የተሰሩ ነገሮች እንድናስብ ያደርገናል። አሁን ለምሳሌ የግድቡ ሙሊት በመጣ ቁጥር ምንድን ነበር ስናስብ የነበረው? የሆነ ጥፋት፣ ወረራ፣ በተለያየ ነገር እናስብ ነበር። እዚህ ጋር አድርሶናል። አቤኔዘር ይላል አንድ ቦታ ላይ መጽሐፍ ቅዱስ። አቤኔዘር ማለት እስካሁን ድረስ እግዚአብሔር ረድቶናል ማለት ነው። ረድቶናል፣ በግድቡ ረድቶናል። ስንዴ እናመርታለን ኤክስፖርት እናደርጋለን ሲባል እኔ ራሴ የእውነት ነው እል ነበረ። እየደረስን ነው። በምግብ ራሳችን ወደ መቻል ከደረስን አንድ ትልቅ ነገር ነው። ትንኮሳዎች በየዙሪያውን ኢትዮጵያ ትንኮሳዎች አሉ። እስካሁን ድረስ መፍረስ ነበረባት፣ አልፈረሰችም፣ ወደፊትም አትፈርስም። ያንን መቋቋም የሚችል ጦር አይተናል። ልባችንን የሚያደሙ ደግሞ ነገሮች አሉ። Personally እኔ በየቦታው ሕፃናት የሚገሉ ሰዎች፣ ሴቶች የሚገሉ ሰዎች እሱንም ያስለቅሰኛል። ግን እዛ ሀዘን ውስጥ ደግሞ አንኖርም። በምስጋና እንወጣለን። ምስጋናን እናስቀድማለን። ለአምላካችን ምስጋና እናቀርባለን። እንደተባለው ለኢትዮጵያ አምላክ ለጠበቃት፣ ለረዳን፣ ላገዘን፣ እዚህ ላደረሰን አቤኔዘር ብለን እስካሁን ድረስ ስላደረክልን እናመሰግናለን ብለን እናመሰግነዋለን።